አስተምህሮ ወጣ ያለ ነገር የሚናገሩ ሰዎች በአውደ ምሕረት ላይ ሃይማኖታቸው የጥያቄ ምልክት ውስጥ እንዲገባ የሚሆንባቸው በቂና መሰረታዊ እውቀት ትምህርት ስለሌላቸው። ስለዚህ መማር የመጀመሪያው ነው። በተለይ እነዚህን አምስቱን አዕማደ ምስጢራት ማለት ነው። ያልተማረ ሰው ንስሐ ሊገባ አይችልም። ያልተማረ ሰው ስለ ካህናት ምንነት ሊያውቅ አይችልም። ያልተማረ ሰው የሚሰበከው ስብከት አይገባው። ስለዚህ ስለ ሚስጥረ ሥላሴ ማስተማር በዚያ አውደ ምሕረት ላይ ከባድ ነው፣ እውነት ለመናገር ማለት ነው። ግን ደግሞ ከባድ ነው ተብሎ አይተውም። ለምን? በአውደ ምሕረቱ ላይ ሶስት አይነት ሰዎች ስለሚገኙ በትንሹ ሃይማኖት ያላቸው ግን ወጣንያን የሆኑ ጀማሪዎች አሉ። ሃይማኖት ያላቸው ግን ማዕከላውያን የሆኑ ደግሞ አሉ። ከወጣንያኑ ከጀማሪዎቹ ከፍ ያሉ ደግሞ ሃይማኖት ያላቸው ፍጹማን የሆኑ ሰዎች ደግሞ አሉ። ፍጹማኑን ያማከለ ነገር ሲነገር ማዕከላውያኑና ወጣንያኑ ጀማሪዎቹ ይረሳሉ። የወረደና ጀማሪዎቹን የሚመለከት ነገር ደግሞ ሲነገር ወጣንያኑ ሊያዳምጡት አይችሉም። ይህንንም አውቀዋለሁ ብለው ይዘሉታል። ስለዚህ ሁሉንም ያማከለ ነገር ለመናገር በጣም ጥንቃቄ ያስፈልጋል ማለት ነው። አምላካችን በቸርነቱ ለሁላችንም የሚጠቅመውን ሁላችንም የምንሰማውንና የምንረዳውን የራሱን ቃል በተናጋሪው አድሮ ያስተላለፍ ዘንድ እኛም እንድንሰማ ዓይነ ልቦናችንን እዝነ ልቦናችንን ብሩህ እንዲያደርግልን መልካም ፈቃዱ ይሆንልን። በኦሪት ዘፍጥረት ምዕራፍ 18 ከቁጥር 1 ጀምራችሁ ስታነቡ በቀትር ጊዜ እርሱም በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ የአድባር ዛፍ ተገለጠለት ይላል። የተቀመጠው አብርሃም ነው። የሚነገረው ስለ አብርሃም ነው። ተቀምጦ ሳለ እግዚአብሔር ተገለጠለት ይላል። በደንብ ስሙ። ማን ተገለጠለት ነው የሚለው? ልብ በሉ። ለአብርሃም እግዚአብሔር ተገለጠለት። ሲጀምር ገና ጽሑፉ እግዚአብሔር ተገለጠለት ብሎ ነው የሚጀምረው። አብርሃም ዓይኖቹን አነሳ። የተገለጠለትን እግዚአብሔርን ለማየት ዓይኖቹን ቀና ሲያደርግ እነሆ ሶስት ሰዎች በፊቱ ቆመው አየ። ደግሞ ይሄ ደግሞ ሌላ ምስጢር ነው። የተገለጠለት ማን ነው? እግዚአብሔር። ዓይኖቹን ቀና አድርጎ ሲመለከት ደግሞ ስንት ሰዎች ተመለከተ? ሶስት ሰዎች። ለአብርሃም የተገለጠለት እግዚአብሔር ነው። የሚያየው ሶስት ሰው ነው። በጣም የሚገርም። አሁን የሚሳለው ስዕል የቅድስት ሥላሴ ስዕል በዚህ መልኩ የሚሆነው ለዚህ ነው። ለአብርሃም የተገለጠለት እንደዚህ ስለሆነ በሶስት አረጋውያን ምሳሌ ስለተገለጠለት እግዚአብሔር ይሄንን ወስዳ ነው ቤተክርስቲያናችን ይሄን ስዕል የምታስቀምጠው። ይሄ ስዕል የተገኘው ከአብርሃም ታሪክ ነው። ቀና ብሎ ሲመለከት ሶስት ሰዎች በፊቱ ቆመው አየ። ያን ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ ይላል። አንዳንድ ሰዎች ሊያምታቱን ይሞክራሉ። ለአብርሃም የተገለጡለት እግዚአብሔርና መላእክቱ ወይም እግዚአብሔርና ሌሎች ሰዎች ናቸው የሚሉ ሰዎች አሉ። ሁለቱ በአንድ ጊዜ ተገልጠውለታል፣ እግዚአብሔርና መላእክት። አሁን አብርሃም እግዚአብሔርና መላእክት ከሆነ የተገለጡለት ሰው ወይም ሶስት ሰዎችና እግዚአብሔር ከሆነ የተገለጠለት፣ እናንተ ስታስቡት እግዚአብሔርና ሰው ቢገለጥላችሁ ወደ ማን ነው የምትሮጡት? ወደ ማን ትሮጣላችሁ? አሁን አብርሃም እየሮጠ ሄደ ሊቀበላቸው ይላል እና እግዚአብሔርን ትቶ ወደ ሰዎቹ ሄደ ልንል እየሮጠ ሄደ ወደ እግዚአብሔር ነው። የተገለጠለት እግዚአብሔር ነው። የሚያየው በሶስት ሰዎች አምሳል። በጣም የሚገርም ነው። እየሮጠ ሄደ ይላል። ከዛም ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ፣ ወደ ምድርም ሰገደና እንዲህ አለ ይላል። የሚደንቅ ነው። በባህሪው ስግደት ወይም አምልኮት ለሚገባው ለትክክለኛው ለእግዚአብሔር በአንድነትና በሶስትነት ስለተገለጠለት ወድቆ ሰገደ ይላል። አሁን የአብርሃም ንግግሩ ይቀየራል። የተገለጠለት እግዚአብሔር ነው። የሚያየው በሶስት ሰዎች አምሳል ነው። የሰገደው ለእግዚአብሔር ነው። የሚያየው ሥላሴን ነው። በአንድነትና በሶስትነት የተገለጠለትን እግዚአብሔር ነው። ንግግሩ ግን ከወትሮ የተለየ ንግግር ነው። አሁን እናንተ እኔን እናንተ ነው የምትሉት ወይስ አንተ ነው የምትሉት? አንተ። እኔ እናንተ እናንተ ነው ማለት ያለብኝ ወይስ አንተ ነው ማለት ያለብኝ? የጤነኛ ሰው ንግግር ይሄ። አብርሃም ንግግሩ ሲቀየር እናያለን።
እንደዚህ አለ። ዓይኑን አነሳ፣ እነሆ ሦስት ሰዎች በፊቱ ቆመው አየ። ባያቸው ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ፣ ወደ ምድርም ሰገደና እንዲህ አለ፣ አቤቱ በፊትህ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ ብዬ እለምንሃለሁ አለ። ያየው ስንት ሰው ነው? ሶስት። የተገለጠለት ማን ነው? እግዚአብሔር። የሚያናግረው በአንድነት ነው ወይስ በሶስትነት ነው? በአንድነት። ሞገስ በፊት አግኝቼ ከሆነ ባሪያህን አትለፈኝ አለ። የአንድነት ንግግር። ያየው ሶስት ሰው ነው። ሊቀበላቸው ሮጠ ነው የሚለው። አሁን ደግሞ አትለፈኝ ይለዋል። ይቀይራል እንደገና ንግግሩ። ጥቂት ውሃ ይምጣላችሁ፣ እግራችሁን ታጠቡ፣ ከዚህ ዛፍ በታች እረፉ አለ። አሁንስ የስንትነት ንግግር? የሶስትነት አይደለም። ከአንድ በላይ ሁለት ወይም ከሁለት በላይ ንግግሩ እሱ። ግን ሶስት ያለው የተገለጠለት ስንት ሰዎች ተመለከተ ነው የሚለው? ሶስት። አሁን ደግሞ የሶስትነት ንግግር። ይሄ ንግግር የቤተ ክርስቲያናችንም ንግግር፣ ይሄ ንግግር የኛ የክርስቲያኖችም ንግግር። እናማትባለን። ለምሳሌ በስመ አብ እንላለን፣ ወወልድ ወመንፈስ ቅዱስ እንልና ስንት አምላክ እንላለን? አሃዱ አምላክ፣ አንድ አምላክ አሜን እንላለን። ምን ማለት ነው ይሄ? በአብ ስም፣ በወልድ ስም፣ በመንፈስ ቅዱስ ስም ግን አንድ አምላክ እንላለን። ካህኑ በቅዳሴ ጊዜ አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ይላል። አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስም ቅዱስ ነው ይላል። እኛ ደግሞ በውጭ ሆነን በአማን በእውነት አባታችን ልክ ነህ እንደተናገርከው አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስም ቅዱስ ነው እንላለን። በሶስትነትም እናናግረዋለን፣ በአንድነትም እናናግረዋለን። ካህኑ ቅዱስ ብሎ ሲጀምር እግዚአብሔር እንላለን። ከዛስ ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው እንላለን። ሶስት ጊዜ እንደገና አንድ ጊዜ በሶስትነት እንደገና በአንድነት። ይሄ የአብርሃም ንግግር ነው። አብርሃም ዋዥቆ አይደለም፣ አእምሮ ተሰልቦት አይደለም። አንድ ጊዜ በሶስትነት አንዴ በአንድነት የሚያናገረው ሲገለጥለት ነው። በአንድነት ሲያየው ጥቂት ውሃ ማን ነው ባሪያን አትለፈኝ ይላል። የአንድነት ንግግር። በሶስትነት ሲያየው ደግሞ ጥቂት ውሃ ይምጣላችሁ ልባችሁን ደግፉ ይላል። በሶስትነትም ያናግረዋል፣ በአንድነትም ያናግረዋል። ይቀጥላል እንደገና ጥቂት ውሃ ይምጣላችሁ፣ እግራችሁን ታጠቡ፣ ከዚህ ዛፍ በታች ረፉ አለና ቁራሽ እንጀራ ላምጣላችሁ፣ ልባችሁን ደግፉ፣ ከዚህ በኋላ ትሄዳላችሁ። ስለዚህ ወደ ባሪያችሁ መጥታችኋል። እነሱም እንዳልክ አድርግ አሉት። አብርሃም ወደ ድንኳኑ ሮጠ። ባለቤቱ ሳራን ፈጥኖ ጠራት፣ እንዲህ አላት፣ ፈጥነሽ ሶስት መስፈሪያ የተሰለቀ ዱቄት አዘጋጅ አላት። ስንት መስፈሪያ? ለምን አራት አላለው? ለምን አምስት አላለ? ለምን ሁለት አላለ? የተገለጠለት በአንድነትና በሶስትነት። ሶስት መስፈሪያ አዘጋጅ አለና ለውሽው እንጎቻ አድርጊው፣ ሶስቱን ደግሞ በአንድ አድርገሽ ጋግሪው አላት። ሶስት መስፈሪያ የሶስትነት፣ በአንድ መጋገሩ የአንድነት። እኛ ሶስት እግዚአብሔር አንልም፣ ሶስት ስም እንላለን። በደንብ ስሙኝ። ሶስት ስም ስንት እግዚአብሔር? አንድ እግዚአብሔር። ሥላሴ በስም ሶስት ናቸው እንላለን። አብ፣ ወልድ፣ መንፈስ ቅዱስ። በእግዚአብሔርነትስ አንድ። አብርሃም ይሄንን ነው የሚነግረን። ከዛ በኋላ ያለውን ታሪክ እናንተ ጨርሱት። ቤቱ ተባረከ። የተሰጠው ቃል ኪዳንም አለ። ወደዛ አልሄድም በኋላ ስለማነሳው። ይሄን ይዛ ቤተክርስቲያን የአብርሃሙ ሥላሴ ምዕመናን የአብርሃሙ ሥላሴ ይላሉ። ሥላሴ ሲጠሩ የአብርሃሙ ሥላሴ አደራውትን አደራህን ይሉታል ሲማጸኑ ማለት ነው። ለአብርሃም እንደተገለጥክለት፣ የአብርሃምን ችግር እንደፈታለት፣ አብርሃምን ሳትንቀው በቤቱ እንደተገኘ በእኔም ጓዳ ተገኘ። አደራህን የአብርሃም ሥላሴ ብለው ይጠሩታል። ስዕሉ ከዛ የተወሰደ አብርሃም ምክንያት ሆኖ ሥላሴ በተገለጡ ጊዜ የተሳለ ስዕል ነው። ያንን የሚያስታውሰን ማለት ነው። የፈጠራ ታሪክ አይደለም። በቤተክርስቲያን ከሆነ ክፍለ ጊዜ በኋላ የተነሳ ምናምን እያሉ ሊናገሩ ይፈልጋሉ። በጭራሽ መጽሐፍ ቅዱስ ላይ ያለ ቃል።
በትክክል እግዚአብሔር ተገልጦለታል። ሙሴ ለዚህ ነው ከሃዲ ትውልድ እንደሚነሳ ስለሚያውቅ በመንፈስ ቅዱስ አብርሃም በመምሬ የአድባር ዛፍ ስር ተቀምጦ ሳለ አለና ማ ተገለጠለት አለ? እግዚአብሔር ተገለጠለታል። አስምሮበታል። ለአብርሃም የተገለጠው እግዚአብሔር ነው። ለአብርሃም መላእክትና እግዚአብሔር አይደሉም የተገለጡለት፣ እግዚአብሔር በአንድነትና በሶስትነት ተገልጦለታል። የተወደዳችሁና የተከበራችሁ ምዕመናን፣ የአብርሃም ሥላሴ የተባለው እግዚአብሔር የኛ እንዲሆን አትፈልጉ? የኛም ነው ሥላሴ፣ የኛም ናቸው ሥላሴ። የአብርሃሙ ሥላሴ የኔም የእናንተም ናቸው። ግን ዝም ብሎ የአብርሃም ሥላሴ የእኛ ሥላሴ መሆን አይችልም። የአብርሃም ሕይወት ያስፈልገናል። አብርሃም ሥላሴን ያስተናገደው በምን አይነት ሕይወት ነው? የአብርሃም ሕይወት ምን ይመስል ነበር? አሁን ዝርዝር ታሪክ አልናገርም። ጥቅል ጥቅል የሆኑ ሶስት ነጥቦችን ብቻ አነሳለሁ። ቢያንስ እናስታውሳቸው። እነዚህ ዛሬ ዕለቱ 7 ነው። ሥላሴ እንላለን። ለሥላሴ 7 ብቻ ቀናቸው ሊሆን አይችልም። 8ም የእግዚአብሔር ነው፣ 9ም የእግዚአብሔር ነው። አንዲት ደቂቃ፣ አንዲት ሰከንድ፣ አንዲት ማይክሮ ሰከንድ ከዛም ያነሰች እግዚአብሔር የማያውቃት ጊዜ የለችም። ለምንድን ነው ይህን 7ን የወሰድነው? የጥር 7ንና የሐምሌ 7ን ታሪክ ወስደን የተከወኑ በዚህ ዕለት አበይት ጉዳዮች ስላሉ በየወሩ እንዲታሰቡ ምክንያት የሆነ ወይም በየወሩ በ7 ሥላሴ ለማለት ምክንያት የሆነው መነሻ ስላለን በዚህ ቀን ሥላሴን ለመማፀን፣ ሥላሴን ተማጽነን፣ በሥላሴ አምነን፣ ስለ ሥላሴ ብለን ነው እዚህ የተገኘ። እነገሌ እነገሌ ይመጣሉ፣ እሱ ሁለተኛ ጉዳይ ነው። እንዲህ አይነት ጉባኤ ይደረጋል፣ እሱ ሶስተኛ አራተኛ ጉዳይ ነው። ቢኖርም ባይኖርም፣ መምህር ቢኖር ባይኖር፣ ዘማሪ ቢጠራ ባይጠራ፣ ቤቱ የሥላሴ ነው። በዚህ ቀን መገኘት ግድ ነው። ጊዜ ካለን፣ ጤና ካለን፣ እግዚአብሔር ከፈቀደልን በዚህ ወቅት መጥቶ በደጁ ወድቆ መሳለም፣ አስበኝ ማለት፣ የአብርሃምን ንጽሕና፣ ቅድስና፣ አማላጅነት፣ አባትነት ጠርቶ መማፀን ግድ ነው። ተገኝተናል። የአብርሃሙ ሥላሴ የእኛም ሥላሴ እንዲሆኑ እንመኛለን። ለእኛም እንዲደርሱ በእኛም ቤት እንዲገኙ እንመኛለን። ግን ዝም ብሎ አይመጣም እሱ። ቢያንስ ከአብርሃም ሕይወት ሶስት ነገሮችን መያዝ ያስፈልጋል። የመጀመሪያው የአብርሃም ሕይወት የሚገርም ነው። እግዚአብሔርን ለማግኘት የለፋው ልፋት፣ ያሳየው ትጋት፣ የወጣውና የወረደው ሕይወቱ በጣም የሚገርም ነው። ማንም ሰው እግዚአብሔርን አምጥቶ አላገናኘውም። እንደኔና እንደናንተ እናቶች አንገታችን ላይ ነጠላ አስረው በሕፃንነታችን አምጥተው ቤተክርስቲያን አላሳለሙትም። እሱን እንደዛ አይደለም እግዚአብሔርን ያገኘው እሱ። አጠገቡ ቤተክርስቲያን ተሰርቶለት ድምፅ ማጉያ ሰምቶ አይደለም የመጣው አብርሃም። እንደኛ አልጋ በአልጋ በሆነ ሕይወት አይደለም እግዚአብሔርን ያገኘው። በመከራ ውስጥ ነው ያገኘው። ለፍቶ ፈክቶ ነው ያገኘው እግዚአብሔር። ይገርማቸዋል። ቤተሰቦቹ ጣዖት አምላኪዎች ናቸው። አባቱ ታራ እንጨት እያለዘበ በሰው ቅርጽ ያንን ጣዖት እየሰራ ወደ ገበያ ወስዶ እየሸጠ ቤተሰቦቹን ያስተዳድራል። ጣዖት እየጠረበ በድንጋይና በእንጨት የሰው ምስል እየሰራ በዛ ሰዎች እያመለኩ በዛ ገንዘብ የሚሰበስብ ጣዖት አምላኪ ነበር አባቱ። የአባቱን ትእዛዝ ይፈጽማል በትህትና። አንድ ቀን ወደ ገበያ ላከው፣ ያን የቀረጸውን ጣዖት እንዲሸጥለት ማለት ነው። ያን ጣዖት ተሸክሞ ወደ ገበያ ሄደ። በመንገድ ላይ እየተጓዘ አምላክ ነው ተብሎ ነው የተነገረው። አምላክ ሊሸጥ ነው የሚሄደው። ሰዎች አምላክ የሚሉት አሁን እስካሁን ድረስ ህንድ ውስጥ እንዲህ አይነት ነገር አለ። ህንድ በየቤታቸው አምላክ አላቸው። በየቤታቸው እኔ የኔን አምላክ እነግረዋለሁ፣ አንተም ያንተን አምላክ ንገርልኝ ይባባላል። እያንዳንዱ ቤቱ ውስጥ የሚያደርገው ጸሎት አለ፣ የሚቀባው ነገር አለ። ያው የህንድ ፊልም ስለምናይ አዲሳችን አይደለም። ሰንደል ያጨሱለታል፣ የተለያየ ቅርጽ አለ በየቤቱ ማለት ነው። ራሳቸውን ያመልኩት። ያ ወቅት እንደዚህ አይነት ጊዜ ነበር። ሁሉም ጣዖት እየገዛ አምላክ እያለ በየቤቱ ነው የሚያመልከው። አብርሃም ያንን እንዲሸጥ ነው ወደ ገበያ የወጣው እና አናገረው። ያን አባቱ ሽጥ ያለውን ጣዖቱ ምን አለው? መንገዱ ሩቅ ስለሆነ ረቦኛል፣ ጠምቶኛል። ስለዚህ የሚበላና የሚጠጣ ስጠኝ የአባቴ አምላክ አናገረው። ምንም ሊያናግረው አይችልም። ዓይን አለው፣ ቅርጽ ነው።
ጆሮ አለው የተቀረጸ ነው። እጅ አለው የተቀረጸ ነው። ግን እሱ ተሸክሞት ነው የሚሄደው። ምንም ሊሰጠው አልቻለም። አምላክ ነው ተብሎ እንዴት ነው ማይመግበኛል? እሺ ተው አታብላኝ አለው። እያናገረው በመንገድ ብዛት ረሃቡን፣ ጥሙን፣ ድካሙን ለማስታገስ ሰዎች ከሰዎች ጋር ሲያወሩ በወሬ ድካሙ፣ ረሃቡ፣ ጥሙ ይቀላል እና አውራኝ፣ አናግረኛል። ምንም ሊያናግረው አልቻለም። እና ታዲያ ይህንን እንዴት አምላክ ብዬ እሸጣለሁ አለ። ወደ ህሊናው መጣ። ወደ ገበያ ሄደ፣ ማወጅ ጀመረ ማለት ነው። የአባቱን ትእዛዝ መፈጸም አለበት። ሽጥ ተብሏል። ደግሞ አምላክ ነው ብሎ እንዳይሸጥ ደግሞ አምላክ አለመሆኑን ተረድቷል። ስለዚህ ምን አለ? ዓይን አለው እንደምትመለከቱት አያይም። ለገበያተኛው እኮ ጆሮ አለው አይሰማም። እጅ አለው መጨበጥ አይችልም። እግርም አለው አይራመድም። የአፍ ቅርጽም አለው አያወራም። ይሄ አምላክ ነው፣ የምትገዙ ካላችሁ ግዙ አላቸው። ገበያተኛው ሁሉ መሳቅ ጀመረ። የታራ ልጅ አይምሮውን ነክቶታል፣ አብዷል። እንዴት እንዲህ እያለ ይሸጣል? ባለቤቱ ያቀለለውን አሞሌ ባለዕዳ አይቀበለውም። አዋዶ በጣም አጋኖ ይሸጣል እንጂ የማይረባ ነው እያለ እንዴት ይሸጣል? እኛ እንዴት ነው የምንሸጠው? ነጋዴዎች ያደረውን ዳቦ ትኩስ ነው ብለን ነው አይደል? በጣም የሚገርመው ዳቦ አለ። አዎ ትኩስ ነው አይደለም። ለምን አለ? አይ አለ ትኩስ ነው፣ አሁን የመጣ ነው። የሻገተ ዳቦ እንሸጥለታል አይደለም። ልብስም እንደዚሁ ይሄ እኮ አጭር ነው ሲታጠብ ይረዝማል እንለዋለን። መቼ ነው ሲታጠብ ልብስ የሚረዝም? ስታደርገው ይረዝማል። ጫማም ስትሄድበት ይለቃል ይሉ ሰዎች አሉ። የውሸት እየተናገረ ነው የምንሸጠው። አብርሃም በጣም የሚገርም ሰው ነው። የአባቱን ትእዛዝ ፈጽሟል። የእግዚአብሔርን ሕግ አክብሯል። ከፈለጋችሁ ግዙ አላቸው። ዞር በል፣ እኛ እንዲህ አይነት አምላክ ከመቼ ወዲህ ነው የምንገዛው? አንፈልግም አሉት። ወረወረው። እግዚአብሔርን መፈለግ ጀመረ። ማን ነው እግዚአብሔር? ውሃውን ተመለከተ፣ የሚመለክ መሰለው። ሰዎች ውሃውን በፈለጉት አቅጣጫ በቦይ እየከፋፈሉ ሲወስዱት፣ አይ ይሄም ውሃም ዋጋ የለውም አለ። ነፋሳትን፣ እሳትን ብዙ ሞከረ። ሰዎች ሲጠቀሙበት ለሰዎች መጠቀሚያ ስለሆነ የተፈጠሩት እነዚህ እያየ እሱን ሁሉ እየጣለ አምላክን መፈለግ ጀመረ። መጨረሻ ፀሐይን ተመለከተ። ደመና ሲከልላት፣ ሰዎችም ሲጠለሉባት ሲከልሏት ተመለከተ። ትወጣለች፣ ትጠልቃለች። መጨረሻ ምን አለ? አምላከ ፀሐይ ተናበበኒ፣ የዚህ የፀሐይ አምላክ ካለ አናግረኝ። ታከተኝ፣ ወጣው ወረድኩ፣ አምላክን ማግኘት አልቻልኩም። ካለ አናግረኝ። የሚገርም እባክን አናግረኝ አለ። አናገረው እግዚአብሔር። ቅርብ ነው። የጆሮና የአፍ ያህል ርቀት የለውም። እኛ የምንናገረው እንደምንሰማው እግዚአብሔር የምንናገረውን ለመስማት የአፍና የጆሮ ያህል እንኳን ርቀት የለውም ይላል። የቅርብ አምላክ ነኝ ይላል እግዚአብሔር። የሚፈልገው ልብ ካገኘ የቅርብ አምላክ፣ የሩቅ አምላክ አይደለም። የሚደንቅ ነው። እግዚአብሔርን ለመፈለግ ወጣ ወረደ። አሁን እኛ እኮ ቀላል ነው። አጠገባችን ቤተክርስቲያን አለ፣ ድምፅ ማጉያ ይሰማል፣ መምህራን ይመጣሉ፣ ይቀጠራሉ፣ የትራንስፖርት አበል እየተከፈላቸው መጥተው ያስተምራሉ። ተዝናንተን ነው ለእግዚአብሔር ለክርስትናችን፣ ስለ ጾማችን፣ ስለ ጸሎታችን፣ ስለምናስቀድሰው ቅዳሴ፣ ስለምንቀበለው ስጋና ደም ምን ከፈለ? ምንድን ነው የሰጠነው? እኛ ዝናብ እንኳን ፈርተን እንቀር የለ እንዴ? ከጉባኤ ዝናብ እንኳን እንዲመታን አንፈልግም በጭራሽ። በክርስትናችን ምክንያት መራብ አንፈልግም። በክርስትናችን ምክንያት መታመም አንፈልግም። በምቾት በድሎት በእንክብካቤ እንድናመልከው እንፈልጋለን። አላበዛውም እንዴ እንለዋለን አንዳንድ እግዚአብሔር ራሳችንን ሲያም አላበዛውም እንዴ እያስቀደስኩ እየጾምኩ አንተ ደግሞ የሚያገለግልን አታውቅም እንለዋለን። አንዳንዴ ክርስትናችንን አሁን ላለንበት ህይወት ማለት ነው። በስጋም በነፍስም በረከት በስጋም በነፍስም ድህነት ለምናገኝበት ህይወት ምንድን ነው የከፈልነው? ምን አይነት ውጣ ውረድ አድርገናል? በተፈጥሯችን ማለት ነው። ላለን ዓይን፣ ላለን ጆሮ፣ ለተቀበልነው ሙሉ አካል ምንድን ነው የኛ አስተዋጽኦ? ምንም ምንም ነገር የለም።
እንደው ይሄንን እንኳን አክብሮ መያዝ አያስፈልግም? አምላኬ ሰው ስላደረግከኝ አመሰግናለሁ። ከሰውም ደግሞ ክርስቲያን ስላደረግከኝ አመሰግናለሁ። ከክርስቲያን ቤተሰብ እንድገኝ ስለፈቀድክልኝ አመሰግናለሁ አንለው። እኛ የምናየው ሌላ ነገር ነው። ለክርስትና የሚከፈል ዋጋ አለ። እወቁ። ስለ ጾምን፣ ስለ ጸለይን፣ ስለ ሰገድን፣ በክርስትና ሕይወት ስለተመላለስን የምንከፍለው ዋጋ አለ። ለክርስትናችን የምንከፍለው ዋጋ አለ። ይሄ ለክርስትና የተከፈለ ዋጋ ነው። አንዳንድ ጊዜ ሱቅን ዘግቶ ማስቀደስም ያስፈልጋል። ትንሽ የምንከፍለው ዋጋ መኖር አለበት። እንዴ ተከታታይ ድራማ በቴሌቪዥን የሚታየውን እንኳን ማቋረጥ አይፈልግም እኮ ሰው ለማስቀደስ። በጣም የሚገርም ነው። እግር ኳስ ጨዋታ መሰረዝ አይፈልግም ጉባኤ ለመምጣት። ምንድን ነው የምንከፍለው ለክርስትናችን? የሆነ የምናጣው ነገር እኮ መኖር አለበት። ትንሽ ነገር መውጣት መውረድ አለብን። ለመጸለይ እንቅልፍ ማጣት አለብን። ለማስቀደስ እንቅልፍ ማጣት አለብን። ሌሊት ወደ ቅዳሴ ለመምጣት ወይ በጊዜ መተኛት ወይ እንቅልፋችንን ትተን መምጣት አለብን። ዝናብ እየመታንም መምጣት አለብን። እንዴ መውጣት መውረድ መድከም ያስፈልጋል። ለዚህ ነው በእግር የሚሄዱት ወደ ትልልቅ ገዳማት። ስላሴ እዚህ እያሉ ለምን አሰቦት እንሄዳለን? እዚህ እኮ ስላሴ አሉ። ለምን አሰቦት የምንሄደው? ፀሐዩ እንዲመታን፣ እንዲርበን፣ በመንገድ ብዛት እንድንደክም፣ በዛ ልክ ዋጋ ስላለ እኮ ነው ውጪ እንድናድር ዝናብ እንዲመታን አብዝቶ ዋጋ ለመቀበል ነው። በክርስትናችን ማማረር የለብንም። አበዛው እግዚአብሔር ማለት የለብንም። መውጣት መውረድ ያስፈልጋል። አብርሃም የሚገርም ነው። እግዚአብሔርን ለማግኘት ደክሟል። እግዚአብሔርን ለማግኘት ወጥቷል፣ ወርዷል። የአብርሃሙ ስላሴ የእኛ ስላሴ እንዲሆን መውጣት መውረድ፣ መድከም፣ መጣር ይጠበቅብናል ማለት ነው። መጣር አለ፣ ማንበብ አለብን፣ ተግተን መጸለይ አለብን፣ መማር አለብን፣ መፈለግ search ማድረግ አለብን፣ መድከም አለብን፣ ዋጋ መክፈል አለብን ማለት ነው። ሁለተኛው ከአብርሃም የምንማረው ፍቅሩ ነው። የሚገርም ፍቅር ነው። የአብርሃም ፍቅር ፍጹም ፍቅር ነው። ምን አይነት ፍቅር ነው? ፍጹም ነቅ የሌለው ፍቅር። ሁለት ነው። ትእዛዛት ሁሉ የሚታሰሩበት ተብሎ በመጽሐፍ ቅዱስ የተነገሩ ሁሉም ትእዛዛት እግዚአብሔር ተጠቅልለው በእነዚህ ውስጥ ነው የሚገቡት። ፍቅረ ቢጽ እና ፍቅረ እግዚአብሔር፣ ሰውን መውደድና እግዚአብሔርን መውደድ ሁለት ነው። እግዚአብሔርን የምንወድበት ፍቅር አለ፣ ሰውን የምንወድበት ፍቅር ደግሞ አለ። የማቴዎስ ወንጌል ምዕራፍ 22 ቁጥር 38 ላይ ታላቁና ፊተኛይቱ ትእዛዝ ይህች ናት፣ ሁለተኛይቱም ይችን ትመስላለች፣ እሷም ባልንጀራህን እንደ ራስህ እንደ ነፍስህ ውደድ የምትለው ናት። በእነዚህ በሁለቱ ትእዛዛት ሕጉም ሁሉ ነቢያቱም ሁሉ ተሰቅለዋል ይላል። ፊተኛይቱ ትእዛዝ የሚለው እግዚአብሔር አምላክህ በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። እቺ ታላቂቱ ናት። እሷን የምትመስለው ደግሞ ባልንጀራህን እንደ ራስህ ውደደው። በዘር አይደለም፣ በቋንቋ አይደለም፣ በቀለም አይደለም፣ ሰው ስለሆነ ብቻ። ባልንጀራ የሚለው አዳማውያንን በጠቅላላ የሰፈር ልጅ አይደለም ባልንጀራ። አሁን እኛ ባልንጀራ የምንለው አብሮን የሚማረው ነው። ባልንጀራ የምንለው አብሮ ያደገው ነው። ባልንጀራ ማለት እንደኛ የተፈጠረው ሰውን የተፈጠረው አፍሪካዊም ይሁን አሜሪካዊ፣ ነጭም ይሁን ጥቁር፣ ሁሉንም የሰው ልጅ ማለት ነው። እኩል መውደድ፣ ሰው ስለሆነ ብቻ መውደድ ማለት ነው። በሰውነቱ ብቻ መውደድ። ክርስትና ድንበር የለውም፣ ድንበር የለውም። ክርስትና ድንበር ቢኖረው ኖሮ አቡነ አረጋዊ የኛ አይደሉም። ምን ያደርጋሉ ኢትዮጵያ ውስጥ ምን ያደርጋሉ? አቡነ አረጋዊ እኮ ሮማዊ ናቸው። ለምን ነው እዚህ ቤተክርስቲያን ምንሰራላቸው? ለምን እንማጸናቸዋለን? እዚህም አሉ አይደል? አቡነ አረጋዊ ምናችን ናቸው? ክርስትናን ያገናኛል። ተክለ ሃይማኖት ለግብጾቹ ምናቸው ናቸው? ተክለ ሃይማኖት ኢትዮጵያዊ ናቸው። ግብጾቹ ምን አገባቸው? ግን ግብፅ ውስጥ ትልቅ ገዳም አላቸው ተክለ ሃይማኖት። የግብፅ website ትምህርት የምታስተምርበት website የግብፅ ቤተክርስቲያን Saint ተክለ ሃይማኖት፣ ቅዱስ ተክለ ሃይማኖት የሚል ብሎግ አላቸው። በቅዱስ ተክለ ሃይማኖት ስም የከፈቱት የቤተክርስቲያን ታሪክ ትምህርት የሚያስተምሩበት በሕፃንነታቸው ጀምሮ ተክለ ሃይማኖት እንዴት እንደተወለዱ፣ እንዴት ተአምር እንደሚያደርጉ፣ ዱቄቱን ዘይቱን እንዴት ያበረክቱ እንደነበረ ለሕፃናት ፊልም ሁሉ ሰርቶ ያስተምራሉ ግብጾቹ። ምን አገናኘን? ሃይማኖት ነው። ዘር አይደለም፣ ቀለም አይደለም፣ ቋንቋ አይደለም። በጣም የሚደንቅ ነው። ፍጹም ፍቅር፣ ሰውን በሰውነቱ ብቻ መውደድ። እንዲህ ስላደረገልኝ እንዲህ አደርግለታለሁ ማለት አይደለም። ዝም ብሎ መውደድ። እኛ እንደሱ ነው ሰው ነው እንወደው፣ እንደሱ ነው። እገሌ እንኳን እንዲህ እንዲህ ስላደረገልኝ እሱን ችግር የለውም ታገሰዋለሁ። እገሌ ደግሞ ምን አባቱ ምን ሲያደርግልኝ፣ ግን ክርስቲያን ነው እንደኛ ማተብ አለ። በአንድ ቤተ መቅደስ ነው የምናስቀድሰው። ተለያይተን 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 ተከፋፍለን ተናንቀን ተጠላልተን ተቆላልፈን ያለው እንዴት አድርጎ ነው እግዚአብሔር የሚመራ? አንድ ሰው አንድ የድሮ ወዳጁን መንገድ ላይ ያገኘ እና ያን ወዳጁን መንገድ ላይ ያገኘውና ጸበል ጸዲቅ ጠራው። ጸበል ጸዲቅ ቤት አለና ቅመስ አለው። ዝክር ማለት ነው። በ21 በ19 በ7 እንደምናዘክር እና እሺ አለ የተጠራው ሰው። እመጣለሁ። መቼ ነው? በዚህ ቀን እመጣለሁ። ግን ቤትህ የት አካባቢ ነው? ቤትህን አላውቀውም አለ ጠሪው። ቤቴን አታውቀውም አለ። አዎ። ይገርማል። አንተማ በቃ እናቴ ሞታ ለቅሶ አልደረስከኝም ማለት ነው። ስለዚህ ጥሪውን ሰርዤዋለሁ። እንደዚህ አይደለን? እኛ እንደዚህ ነን። በሰውነት አይደለም፣ የሆነ ትንሽ ጥቅም እንፈልጋለን። አብርሃም እንደሱ አይደለም። እንግዳ ወደ ቤቴ ካልመጣ ምግብ አልቀምስም ብሎ 3 ቀን በረሃብ ተሰቃይቷል። አልበላም፣ እንግዳ ሳልይዝ አልበላም። በድንኳን ነበር የሚኖረው። በተመሳቀለ ቦታ ላይ ድንኳን ሰርቶ አላፊ አግዳሚው እየገባ እንዲበላ ማለት ነው። ለዚህች ዕድሜ ቤት አልሰራም ብሎ እስራኤልን ስትጎበኙ ታያቸዋላችሁ። እነዚህ የአብርሃም ልጆች፣ የአብርሃም ዘሮች፣ የአብርሃምን እምነት እንከተላለን የሚሉ ድንኳን ሰርተው በጣም ሚሊዮነሮች ሀብታሞች ናቸው። ድንኳን ውስጥ ነው የሚኖሩት። ያን የአብርሃምን ታሪክ አስታውሰው ማለት ነው። ዓለምን ንቀዋል። እና ሰው እንግዳ ካልመጣ አልመገብም ማለት። ሰይጣን ደግሞ ወደ አብርሃም ቤት እንግዳ እንዳይሄድ፣ በረሃብ እንዲሞት፣ እንግዳ ተቀብሎ እንዳያስተናግድ በመንገድ ላይ የጠበቀ ሰዎችን በሰው አምሳል ተገልጦ ሰይጣን በምትሃት ወዴት ነው የምትሄዱ ይላቸዋል። ወደ አብርሃም ቤት። ለምን? ርቦናል እንድንበላ፣ ጠምቶናል እንድንጠጣ፣ ደክሞናል እንድናርፍ፣ እንግዳ ተቀባዩ አብርሃም ቤት ነው የምንሄደው ሲሉት አብርሃም የድሮ መሰላችሁ እንዴ? ይኸው እኔን አብላኝ ብዬ ብሄድ አናቴን ገምሶ ላከኝ ብሎ በምትሃት የተፈነከተ አስመስሎ አናቱን ያሳያቸዋል። ሰዎቹ ምን ነካው እያሉ ትተው ይሄዳሉ። እና ብቻውን ምግብ ሳይቀምስ 3 ቀን መጨረሻ ላይ ራሱ እግዚአብሔር በአንድነትና በሶስትነት ተገለጠለት። ወዳጁ ስለሆነ በረሃብ ምክንያት መሞት ስለሌለበት የእንግድነት ፍቅሩ። ለዚህ ነው መጽሐፍ እንግዳ ከመቀበል አትታክቱ፣ እንግዳ በመቀበል ትጉ። አንዳንዶች ሳያውቁ ሰውን እንቀበላለን ብለው በሰው ፍቅር ማለት ነው እንግዳ ሲያስተናግዱ መላእክትን እንኳን ተቀብለዋል፣ እነ ሎጥን ማለት ነው ብሎ ይጠቅሳል። መላእክት ወደ ቤታቸው ገብተዋል። እነሱ የሚፈልጉት እንግዳ። በፍጹም ፍቅር ሰውን ይወድ ነበር። አንድ እንግዳ በመቀበል ሰው በመውደድ ወደ ቤቱ በማስገባት በማብላት በማጠጣት የሚታወቅ አንድ ሰው ነበር ይላል መጽሐፈ መነኮሳት ላይ። ይሄ ሰው አንድ ቀን አንድ እንግዳ በቤቱ ተገኘ። ያንን እንግዳ እግር አጥቦ ነው የሚያስተናግደውና መጀመሪያ የእግር ውሃ አቀረበለት። ከዛ ከየት ነው የመጣኸው? ወዴት ልትሄድ ነው? እንደው የእግዚአብሔር ነገር እኮ ይገርማል። እኔ እናንተን ያገናኘን እግዚአብሔር ነው እያለ እንግዳ የሚቀበለው ሰው እግሩን እያጠበ እንግዳውን ይጠይቋል። እንግዳው ደግሞ ምን አለ? የምን እግዚአብሔር ነው የምትለዋል? እኔ ካለሁበት ሀገር መጣሁ ወደዚህ ጉዳይ ነበረኝ፣ መሸብኝ። ከዛ በኋላ አሳድረኝ አልኩ፣ ወደ ቤት ገባሁ። በእኔና በአንተ መካከል እግዚአብሔር የት አለ? እኔ ነኝ የመጣሁት አለ። ይህ እንግዳ የሚቀበለው ሰው እንዴ እግዚአብሔር አታውቀውም አለ። ኧረ እኔ አላውቀውም። ስንት ዓመት ነው? 60 ዓመት። 60 ዓመት ሙሉ እግዚአብሔር አታውቀውም? አላውቀውም። የምን እግዚአብሔር ነው? እንዳንተ አይነት ሰውማ እኔ ቤት አያድርም፣ ውጣ። አንድ እግሩን ጀምሮታል። ውጣ ከዚያ።
አውሬ ቢበላኝስ ጨለማ ነው፣ ወንበዴ ቢጣላኝስ የራስህ ጉዳይ። እግዚአብሔርን የማያምን ሰው ማን ቤት እንዴት ያድራላል? ፎክሮ ማለት አስወጣ። ሆ ብሎ በሩን ዘግቶ ራቱን በልቶ የንዋም ጸሎት የመኝታ ጸሎት ጸልዮ ሊተኛ ሲል እግዚአብሔር ተገለጠለት። ከዛ ሪፖርት ማድረግ ጀመረ። አንዳንድ ሰው ለእግዚአብሔር ሪፖርት ያደርጋል። የሚገርም እኮ አሁን ለእግዚአብሔር ሪፖርት ይደረጋል። ንቀት እኮ ነው። እግዚአብሔር ያውቃል አያውቅም? ምን ይጠየቃል? ያውቃል አያውቅም? እና ለምን ሪፖርት ታቀርቡለታላችሁ? የገሌን ነገር አሳየኝ እያላችሁ፣ እገሌን እንዲያደርገው ውጋው እያላችሁ፣ እገሌን ድፋው፣ ምን ሪፖርት ያስፈልገዋል? እግዚአብሔር አይፈልግም። እና ሪፖርት አቀረበለት። ይገርምሃል፣ ዛሬ አንድ ክፉ ሰው እንደተለመደው እንግዳ እያስተናገርኩ ስኖር አንድ ሰው መጥቶ በቤቴ እንዲህ አለኝ፣ እኔ አሰናበትኩታል። እግዚአብሔር እንዲሸልሙ ማለት አንተን የማያውቅ ሰው መጥቶ በቤቴ ሊስተናገድ ሲል አስወጣሁት፣ እኔ አንተ ባሪያ። እና እግዚአብሔር ምን አለው? እኔ 60 ዓመት የታገስኩትን አንተ አንድ ቀን ማሳደር አቃተህ። ይገርም። አንድ ቀን እግዚአብሔር 60 ዓመት ታግሶ እኛን 60 ዓመት ታግሶ እኛ አንድ ቀን ሰው መታገስ ያቅተናል። ከነ ምናምናችን ወዶን ማለት ነው። አቤት የሰው ኃጢአት ለመግለጥ ስንሮጥ፣ የሰው ኃጢአት ለማስጣት ስንሮጥ አልታገሰንም እግዚአብሔር። በጨለማ የሰራነውን አልሸፈነልንም። በሌሎች ሰዎች ፊት እንዳንሰጣ እንዳያሳጡ አልተከላከለልንም እግዚአብሔር። እኔና እናንተ የማናውቀው እግዚአብሔርና እናንተ የምታውቁት፣ እኔ ማላውቀው እናንተ የምታውቁት፣ እናንተ የማታውቁት እኔ የማውቀው ጥቂቱን ነው። ከዛ ውጭ እግዚአብሔር የሚያውቀው ብዙ ነገር አልሸፈነልንም። ስለምንድን ነው የወንድሞቻችንን ገበና ለማውጣት ለማጋለጥ የምንሞክረው? ለምን ነው የምንጠላው? ይህን ያህል ጥላቻ ምንድን ነው? አብርሃም ሥላሴን ያስተናገደው በዚህ አይነት ጥላቻ ውስጥ ሆኖ አይደለም። ሰውን ሁሉ በመውደዱ፣ ለሰው ባለው ፍቅር፣ እንዲህ አይነት ቤት ውስጥ እንዲህ አይነት ልብ ላይ እግዚአብሔር ይገኛል። እግዚአብሔር የሚገኘው እንዲህ አይነት ልብ ውስጥ ነው። እግዚአብሔር የሚገኘው እንዲህ አይነት ህብረት ውስጥ ነው።